ውድ ተመልካቾቻችን እንግዲህ ቀጣይ ክፍል ሀረግን ይዘንላችሁ መጥተናል። ባለፈው እንግዲህ ኤፋት ወስዶ ከነ ናትናል ቤት አስሯት እንግዲህ ብዙ ገና እያሰቀኩኝ ቀስ ቀስ በቀስ ነው የምገልሽ ታያታለሽ እያለ እየፎከረ አስሮ እንዴት ተዋት። ግን የቻናሌ አዲስ የሆናችሁ እንግዲህ subscribe እያደረጋችሁ የደወል ምልክቷን በመጫን ይቀላቀሉ። السلام عليكم ورحمة الله وبركاته፣ እንደምናላችሁ ማለት ነው። ግን ለምንድን ነው የኤፍራታና የናትናል ስቃይ እንደዚህ በጣም የበዛው? ከስቃው ምን ኢፋት ምን ቢፈልግ ነው ከነሱ በዚህ ደረጃ የሚያሰቃያቸው? በዛን ጊዜ እንግዲህ እንደዛ ብሎ ጥሏ ሲሄድ እሷ እንደምንም ብላ እየተጎተተች እንግዲህ ፕላስተሩን ተጋጭታ ተጋጭታ ፕላስተሩንም ከአፏ ፈታ እጇንም እንትን ብላ እንደምንም እየተጎተተች እንግዲህ ወደ ፎቅ እየወጣች ነው የሄደችው። እና ኤፍራታ እንግዲህ ከታገተችበት ለማምለጥ ብዙ ታግላለች። ከዛ በኋላ እንግዲህ ሀፌትም ደርሶባታልም። ሀፌት ሲደርስባት እንግዲህ የናትናል ደስታን ለማጨለም የሚፈልግ ስለሆነ በምን ውጤት እነሱ እንዲደሰቱ ስለማይፈልግ እየተበቀለው ይገኛል። ግን ናትናል ግን ኤፋታ ምን አድርጎት ይህን ሁሉ ነገር የሚያወርድበት፣ ይህን ሁሉ ስቃይ፣ ይህን ሁሉ ነገር በናታንና በኤፍራታ ላይ የሚያደርሰው አፌት ምን ፈልጎ ነው? በጣም የሚያሳዝን ነው። የዛሬው እንግዲህ በጣም አሳዛኝ ነው። በጣም እስከ መጨረሻ እንድትከታተሉ በጣም እለምናችኋለሁ ማለት ነው። በጣም የሚያሳዝን ደረጃ እየደረሰ ነው። ናታንንም አግኝቶት በጣም አሰቃይቶታል። እሱ ለሁለቱም ነው ስቃውን እየጋበዛቸው ያለው። ለምንድን ነው ይህ ነገር ሁሉ የመረጠው ባንልም፣ ከዛ ፎቅ ወጥታ ደግሞ የአባቷን የገደለው እሱ እንደሆነ ኤፋታ እንደሆነ አረጋግጣለች ማለት ነው። እንዲሁም የአባቷን ስልክ አገኘችው፣ የአባቱን የሸሚዝ ቁልፍ አገኘችው፣ እንዲሁም ሸሚዙንም አገኘችው እና እዛ እንግዲህ ቁልፍ እየፈለገች ነበረ። ግን ልትወጣ ቤቱን ስትፈልግ ሁሉን ዘጋግቶባት ስለነበር መውጣት አልቻለችም። በዛ መክሰረት እያለች እንግዲህ እሱ ደረሰባት፣ ኤፋታ ማለት ነው። ኤፋታ ደርሶ እንግዲህ ካስቀመጠበት ቦታ ሲያጣት በጣም ደንግጦ ነበር። የት ሄደች? የት ገባች? በቃ በቃ እንደምን አግኝታ ነው የት ወጣች እያለ ሲጨናነቅ ነበር። ከዛ በኋላ እንግዲህ የቤዛን የሉሊት የሀፌት ውርደት እና ተንኮል ምንም የቀረ ነገር የለም። አሁን ቀስ በቀስ እየወጣና እየተጋለጡ ይመስላል። የናታልና የኤፍራታ ግን ነገር ይህን ያክል ምንድን ነው የሆኑት? በዚህ ነገር ምን ያህል ጭካኔ ነው የሚፈጽሙባቸው? ለምንስ እንደዚህ ያደርጓቸዋል? ሉሊት እና ሀፌትና ቤዛ እነዚህ ሰዎች ምንድን ነው በእነሱ ላይ የሚዶልቱባቸው ስራው ላይ ማለት ነው። ጽዮን ደግሞ በናታል ያደረገችው ነገር በጣም ደስ ይላል። ታሪክ እያወራች ያለፈውን ነገር እየነገረች ነገሮችን ከሱ በእስር ቤት ባለበት ሰዓት ብዙ ነገሮችን እንዳሳለፈች ይህንም ነገር ሚስጥር ሁሉ ከገነት እንደሰማች ያለፈ ህይወታቸውም እንዴት መመለስ እንዳለባቸው ከፈተና በኋላ ደስታ እንዳለ ለውጥ እንዳለ ወንድሟ ጎን እንድትቆም እንድታደርግ የመከረቻት ቤታቸው የተወረሱ ጊዜ ብቻቸውን በሆኑ ጊዜ በጣም ብዙ ስቃይና ፈተና እንዳሳለፈች ገነት የነገረቻትን ታሪክ ሁሉ በዛ ነው የተመለስኩት ወደ አንተ በቃ ይሄ ነገር እውነትም ነው፣ ወደ ፈጣሪ የተመልሼ ወንድሜን ጎን መሆን አለብኝ፣ ራሴን መጣጣር አለብኝ እያለኩኝ ራሴን አጽናናሁኝ። ከቤት አንተ እንደዚህ እንደሆን እንድትሆን ከአንተ ጎን እንዲሆን ገነት መክራኛለች ስትል በጣም ተደሰተና እሱም ደስ ብሎት ከዛ ሉሊትም እንግዲህ ባለፈው የቤዛን ወስዳብኛለች እያለች ነበረ። ያንን ወረቀት ግን የወሰደችው ገነት ናት። ግን እሷ ምን መሰላት ናትናል ነው የመሰላትና ከዛም ኤፋታ እንግዲህ በጣም እያለቀሰች እህት የለህም ወይ? ኧረ እባክህ እርቦኛል፣ እርቦኛል፣ የምበላው ነገር ስጠኝ፣ እንደው ለምን ታሰቃኛለህ? እያለች ስትለው መልሶ በገመዱ አስሮ አፏ ላይ ፕላስተሩን አድርጎ እንግዲህ ከዛ በኋላ ተነስቶ ስመለስ ምግብ ይዤልሽ እመጣለሁኝ ብሎ ጥሏት ይሄዳል። ከዛ ወረቀቱን ይዞ እንዲመጣ ደግሞ ናትናልን ነግሮት ነበር እና ናትናል ደግሞ ወረቀቱን በደጋጋሚ ያንን ወረቀት ካላዘ እንደማይመጣ ጧት እንደሚጠብቀው ነግሮት ነበር እና ከዛ የነዛን አፋኞቹን ደግሞ ሂደው እንዲቀበሉት ወረቀቱን አዞ ሰደዳቸው ማለት ነው።
ኢፋትም ማን እንደሆንኩ አላወከኝም ማለት ነው ብሎ በነዛ ባፋኞቹ ናትናልን እያሰቃየ አባዞ አባዝ ምን ያስባችሁ ነው? ምን ፈልጋችሁ ነው ሲል አንተ እኔነቴን ማንነቴን አላወክም ማለት ነው፣ ገና አንተን ቀስ በቀስ የማደርግን ታውቃለህ እያለ በኤሌክትሪክ እያቃጠሉት ነበረ። በጣም ያሳዝናል። ኢፋት ግን ይሄን ያህል ለናትናል ያለው ስቃይ በጣም ነው የሚያንትን ሰው በጣም ጨካኝ ነው ማለት ነው። እና በኤሌክትሪክ እያቃጠሉት አረ ምንድን ነው የምትፈልጉት? አረ በእናታችሁ ንገሩ እያለ በጣም ይጮህ ነበረ ናትናል ማለት ነው። ኢፉዬ ልቀቃት ከፈለክ እኔ እንደፈለጋችሁ አድርጉኝ ሲለው እኔ የሚያስደስተኝ አንተ ስትሰቃይ ሳይህ ነው። ገና ትሰቃያለህ፣ ገና ብዙ ነገር ታያለህ፣ ገና ማንተ ማነህ ሲለው ምንድን ነው ከኔ የምትፈልገው? ኧረ በእናትህ ኧረ በእናትህ እያለ ይማጽነው ነበር። አንተ አልቃሻ ገና ከዚህ መኪና ውስጥ አውርዱና ወርውሩት እያለ ነበር። ኢፉዬ ኧረ ልቀቅልኝ በእውነት እኔን አሰቃየኝ እያለ ነበር። ኢፍራታን ካለቀክልኝ ኢፉዬን ካልሰጠኝ ለአንተ የምሰጥህ ወረቀት ለምንድን ነው ባለ ቁጥር በኤሌክትሪክ በጣም ያቃጠሉትና ያሰቃዩት ነበር። እነዛ ሁለት ታጋች ልጆች ኤፍራታን ያገቱት ማለት ነው። በጣም ያሳዝናል። እንግዲህ ደብድበውት ልቀቀው ብሎ ሲለው ልቀቀው ሲጥሉት ከዛ ወደ ቤቱ ተናዶ ሲሄድ ኤፋት እየሮጠ ሲደርስበት ከወደኋላ ሄዶ ትከሻው ሲነካው እንዴት ምንድነህ አንተ ማነህ ብሎ በቦክስ ሲመታው ምን ሆነህ ነው ሲለው ምንድነው አቧራ ባቧራ የሆንከው ሲለው ደግሞ እንዳላወቀ ሆኖ ይደብቀዋል ማለት ነው። እሱ ግን እሱ እንዳስደበደበው አላወቀም ማለት ነው። ይፋት ግን ምን ሆነህ ነው እያለ እንደ አዲስ አውቆ እየጠየቀ አቅፎ ይዞት ይሄዳል። ግን ማን እንደሆነ ሳታቅ እንኳ እንዴት ነው በቦክስ የምትመጣው? ምን የገጠመ ችግር አለ እያለ ይለው ነበር። በጣም በሚገርም ልክ እንደማያውቁ ነው። ስለዚህ እኔ ልገዝህ ከአንድ ብርቱ ሁለት መድኃኒቱ ይባላል። የገጠመህን ችግር ንገረኝና እኔ ልርዳህ እያለ ይሸውደዋል። እሱ ደግሞ ፈጣሪ ያክብርልኝ ከጎኔ ስለመሆን ስላሰብክ ይላል። አየህ የሚሰራው ስራ ኤፋት ግን በጣም እንደ ጓደኛ ሳይሆን እንደ ቤተሰብ አንዳንድ ጊዜ ከጎኑ ያሉ ሰዎች ስምናጣ ስለማይመስለን ብዙ ነገር ይደርስብናል እያለው ነበር። ቤዝ ልጃችንን በጉጉት በጣም ነው የምትጠብቀው። ስተኛ ተጠንቅቃ፣ ስትነሳ ተጠንቅቃ፣ ገና ስትወልድ እንዴት አይነት እንክብካቤ ለልጃችን እንደምታደርግለት አላቅም እያለ ለይፋት እንግዲህ ስለ ቤዛ ያወራዋል ማለት ነው። ምናልባት የእሱ መምጣት የእሱ ልጅ መምጣት የእኛን ነገር ብዙ ነገር ሊቀይረን ይችላልም እያለ ይል ነበረ። ሚስኪን ይሄን ሁሉ አያውቅም። ታል ግን ምንም አልተናገርም እስካሁን ለኢፋት ሚስጥሩ መደበቁንም ገርሞታል። ከዛ ገነት እንግዲህ ጋር ይገናኙና እንደው ይሄ ምን ይመስልሻል ቤዛ እንግዲህ ናታን ይሄን ድርጅት ቀስ በቀስ ምን ሊያደርገው ይመስልሻል እያለ ገነት ስታማክራት ነበር። እውነት አይደለም የኔ ናቱ ምንም ነገር አያድርግ ቤዝዬ አትሸወጂ፣ እኔ ነግሬሻለሁኝ። ማርገዝሽን የሰማ ጊዜ ያኔ አባት እንጂ ባል አልሆንሽም ያለሽን ማስታወስ አለብሽ። በምን ያህል ጊዜ ታምኒዋለሽ? እንደዚህ አሁን እንደገና አፋጥኖ እኮ እንዲታገቢ ያደረገች ለዛ ነው እያለች ትነግራት ነበር። ገነት ለቤዛ ትመክራት ነበርና ቤዛ ደግሞ እያስታወሰች ነበር። ተሳሳተ አመለካከት ተመልክተሽ ነው እንጂ እሱ ብዙ ነገር ነው ለእኔ የሚያደርገው። እንግዲህ መክሬሻለሁ እህትነቱን ስትል እንግዲህ ጽዮን መጣችባት። በይ አሁን አንቺ ፀሐዩ ጠንከር ብሏልና ተነሺ ለልጁ ጥሩ አይደለም ብላ ጽዮን አስነሳቻት ማለት ነው። የጥሩ የጧት ፀሐይ እንጂ አንቺ ግን የት ሂደሽ ነበረ ስታት አንዳንድ ጉዳዮች ለማስጨርስባቸው ነበረች ብላ ትላለች ጽዮን። በሽያጭ መልክ የሚቀጥሩኝ ሰዎች አግኝቼ ስራ ልቀጠር ነበረ አለች። እንዴት አንዳንድ የመጣበት ነገሮችን መቀበል አለብን እያለች ህልም ነው ይሄ ሁሉ ትላታለች። ጽዮንም ዝቅ ስንል ነው ከፍ የምንለው ስትላት በይ ከጎዳና ስላወጣኋችሁ ምን ጎሎባችሁ አሁን ዝቅ ያለ ህይወት ልንቸገር ይሆናል፣ ግን የአንቺ መኖር አለመኖር ሊጎዳን አይችልም እያለች ነበር በትንሰች። ሌላ ደግሞ እኔ ጥገኛ የሆንኩብሽ ትንሽ ጠብቂኝ፣ እኔ እለቅልሻለሁ፣ ቤት ተከራይቼ እለቅልሻለሁ ስታት አሁን ይሄ ምንም የሚያበሳጭ ነው እያለች ነበር እሷ። ለማንኛውም እኔ ልሂድ ብላ ጽዮን ትሄዳለች። ናትናልሜን የጨረቃ ኢፉዬ አንቺ ለሊሄ አይገባሽም ነበር፣ ግን እንዴት ባደርግ እንደሚመልሱሽ ግራ ገብቶኛል። ግን ለምንድን ነው እንደዚህ ነው አትደሰቱ ተብለን የተፈጠርን ይመስለና አንቺና እኔ እያለ በጣም ያዝን። ለለቅሶ ነው የተፈጠርነው፣ ለመከራ ነው የተፈጠርነው፣ ለችግር ነው የተፈጠርነው እያለ ያስታውስ ነበረ ናትናል ማለት ነው። ይህን የበፊቱን እያሰበ ሳለ ሉሊት እየሮጠች ትመጣና ከክፍሌ ውስጥ የወሰድከውን ወረቀት አንተ አለዛ ጦርነት ይከፈታል ስትል እኔ እያናገርኩ ጥለህ ተጀረ አንቺ ስለ ጦርነት ነው የምታስቢው፣ እኔ ሌላ ታሪክ ውስጥ ገብቻለሁ ብሎ ጥሏት እንግዲህ በር ከፍቶ ገብቶባታል ማለት ነው። ጥሏት ሄዷል ናትናል።
ቤዛ ከነ አቧራው ስታየው እንዴት ነው ወርቀህ ነው ወይንስ ምን ሆነ ነው አቧራ ብቻ ሆነ የመጣው እያለች ስትል እንዴ አሁኑ ፋይላይን አስመልሱልኝ እነሱ ጋር ተጋጭተናል ነግሬያቸዋለሁ እያለች እየጮኸች እንግዲህ ለገነትና ለቤዛ ጥሎኝ ሄደ፣ ያን ወረቀት ካላመጣ ችግር ይፈጠራል እያለች ምን ይቺ ቀውስ ናት ትላለች። እባክሽ ያንን ወረቀት ስጭኝ ወይም ቀዳጅና ጣይ ወይም መልሽላት። መቼም የተቀዳደደው መልሷ ተቀባይነት አይኖረውም። ስታክን ትንሽ ታገሽኝ፣ ለምታደርጊው ነገር ማንም ትንፍሽ እንዳትይ እነግርሻለሁኝ። በኋላ ለማወቅ እንቸገራለን፣ እኔ ጋር እንዳለ እንዳትናገሪ ብላ ታስጠነቅቃታለች ገነት ለቤዛ። ቤዛ ግን ለሉሊት ልትሰጥ አስባ ነበር። ከዛ ሉሊት እየሮጠ ከክፍል ሂዳ ፌርና ናትናልን የአሁኑ ወረቀት ካላመጣህ ካልመለስክልኝ እኔ ወረቀት የሚባል ነገር አላየሁም። ስለምንድን ነው የምታወሪው? እባክሽ እኔ ብቻ የመቀመጥ እፈልጋለሁ ውጭልኝ እያለ ሉሊት ቢላትም ለምን ብቻህን መሆን ፈለግ ስትለው በቃ ውጭልኝ፣ ስለ ኤፍራታ ልታስብ ነው ብቻህን ቁጭ የምትለው የኔ ሚስኪን ትላለች ማለት ነው። እና ይሄን ጊዜ እሷ እንደፈለገች እየሆነች አይደለም እንዴ አንተ አይገባህም ትላለች። አንቺ ግን ዝም አትይም ትላለች። ዝም እስኪ ንገሪኝ፣ የምታውቂው ነገር አለሽ አንቺ ኤፍራታን ያለበትን ነገር ታውቂያለሽ አይደለ ብሎ አፈጠጠባት ማለት ነው። ከዚህ ሁሉ ጀርባ የአንቺ እጅ ያለበት ሉሊት አላት። አሁን ገባኝ ብሎ ሳቀባት። ለዛ ነው ያ ሰውዬ የበላሁትን የጠጣሁትን የሚያውቀው ብላ ነገር ስለምን ሰውዬ ነው የምታወራው ስትለው እኔ የምጠይቅህ ስለሌላ አንተ የምትጠይቀህ ስለሌላ ትለዋለች። ከዛ አነቃት አነቃት። ሉሊትም ኧረ ድረሱልኝ፣ እሪ ኧረ እባክህ ገደልከኝ፣ ኧረ ድረሱልኝ እያለች አንገቷን እያነቀ እንግዲህ እያስጨዋት እናት የላችሁም ነው ቤት የላችሁም ወይ እባካችሁ ልቀቁኝ እያለች ያለችውንም እሱ ዝም በይ እያለ በጥፊ የሚመታትንም እባክህ ልቀቀኝ ስትል እሷ ያንን ታስታውስ ነበር። ከዛ ጽዮን ደርሳ ወንድሜ ምን እያደረክ ነው? ኧረ እባክህ ልገላት ነው እንዴ ስትል ለምን እሷ የዛችን ስቃይ አስታውሳለች ማለት ነው። የኤፍራታን ስቃይ እሱ ሲያንቃት እዛ ጋር እሷን ሲያሰቃዩት የነበረውን በጣም የሚያሳዝና ጽዮን ደርሳ ምን እያረክ ነው ወንድሜ አትሳሳት፣ ምን እያደረክ ነው ብላ ደነገጠች። እህቴ ሲሆን እባክሽ መኖር ሰልችቶኛል፣ ከዚህ በላይ መኖር አልችልም። እግርሽ ላይ ልተኛ እባክሽ ፍቀጅልኝ፣ እኔስ በቃኝ፣ ልቤ ደከመኝ፣ እማዬ እንደምታደርገኝ አድርጊኝ እስኪ ይል ነበር። መተኛ ትፈልጋለሁ ከአንቺ ጋር በጣም ደክሞኛል፣ አሞኛል እያለ በጣም ነበር የሚያሳዝነው። ያም በደስታ ነው የምቀበል፣ አይዞህ እንዲመችህ አድርጌ በደንብ ተደላድዬ እኔ ላይ እንድትተኛ አደርግሃለሁ፣ አይዞህ እያለች እንግዲህ እያባበለችው ነው። ከዛ ሉሊትም ጠሽ ጠሽ እያለች ወደታይ ወጥታ ሁላችሁም እኔ እንዲሞትላችሁ የምትፈልግ እኔ ምንም አይነት ዘመድ የለኝ፣ የማይረባ ደግሞ ልታስመችኝ ነው አለቻት። እዚህ ላይ ነው ጽዮን ታሪኩን የነገረችው። እጁን እያሻሸው ታፋዋ ላይ አስተኝታ ገነት ከዚህ በፊት ታሪክ ነግራት ታውቃለህ? አዎን ነግራኛለች። ለእኔ የነገረችን ልንገርህ። በአንድ ወቅት በአንድ ጫካ ውስጥ የምትኖር እርጉዝ አጋዝን ነበረች። ምጧ መጣ። የዛን ጊዜ ምጧን ቀኑ መሽቷል። ቀኑ ሲመሽ ጫካው በጣም ተሸፍኗል በደን። በዳመና ምክንያት መብረቅ ከሰማይ ወደቀ። በመብረቁ ምክንያት ጫካው በሳት ተቃጠለ። በዚህ ጊዜ በሳቱ ምክንያት አጋዘኗ ጫካዋን ለቃ ወጣች። ውሃ ለመጠጣት የልጆቿን ለመውለድ ወንዝ ወረደች። ወንዝ ውሃውን ለመጠጣት ጎንበስ ስትል ፊቷን ተመለከተችው። ፊቷ ጭንቀት ይታይ ነበረ። ምክንያቱም ቤቷ ስለተቃጠለበትና ልጆቿ ስለመውለጃዋ ሰዓት ስለደረሰ። ውሃም እየጠጣች እያለች በእግሯ ባለው ቁጥቋጦ ውስጥ ድምፅ ሰማች። ወደ እግሯም ዙራ አይኗን አቁለጨለጨች እያለች ቁጥቋጦ ውስጥ ገብታ አንዳንድ ነገር ቀስት ከዛ አዳኙን አየችው። አዳኙን እንዳየችው አጋዘኗ ፈትለክ ብላ ማምለጥን ወሰነች ትላለች። እንደዚህ እያደረገች እንግዲህ ወንድሟን እያጫወተችው ይህ ጽዮን ወንድሟን እንዲህ እያደረገች እንቅልፍ አስተኝተዋለች ማለት ነው። እንግዲህ ወላሂ በዛሬው ፕሮግራም በጣም ያሳዝናል። ቀጣይ ደግሞ እንዴት እንደሚሆን ሁላችንም አብረን የምናየው ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ የምታበረታቱኝ ከልብ ከልብ ነው የማመሰግነው። እንግዲህ የቀጣዩ ስቃይ ምን ይሆን፣ እንግዲህ ምን ይሆን፣ ምን ይፈጠር ይሆን የሚለን አብረን እንመለከት ይሆናል። የዛሬውን እንግዲህ በዚህ እሰናበታችኋለሁኝ። መልካም ምሽት፣ መልካም ውሎ ይሁንላችሁ። መልካም ሰናይ ይሁንላችሁ።